ምዕራፍ 9 ዘሐምሌ። ወሶበ ጎሕ ጽባሕ ፈነወ ንጉሥ መጥዓዊ ወአረማዊ ወጸውዖሙ ለቅዱስ ፋሲለደስ ሊቀ ሐራ ወለዮስጦስ ወለቴዎድሮስ ምሥራቃዊ ወለአባዲር ወተናገረ ምስሌሆሙ ወይቤሎሙ፦ ከመዝ አንትሙ ኵልክሙ ንሥኡ ዘይደልወክሙ እምወርቅ ወእምብሩር በእምኵሉ ንዋይ ወፈጽሙ ትእዛዝየ ዘእቤለክሙ ወስግዱ ለአማልክትየ ወሡዑ ሎሙ እስመ ክቡራን አንትሙ ኢትመውኡ ላዕሌክሙ እስመ አንትሙ እምዕለት ዘአተውክሙ እምጸብእ ኢሰገድክሙ ወኢሦዕክሙ ሎሙ። ወፈድፋደሰ አንተ ፋሲለደስ ሊቀ ሐራ ዐቢይ ዘመንግሥተ ሮም ተምዕዑ አማልክት በእንቲአከ። ጎህ በቀደደ ጊዜ አረማዊ ንጉሥ የሰራዊት አለቃ የከበረ ፋሲለደስንና ዮስጦስን ምሥራቃዊ ቴዎድሮስን አባዲርንም ጠርቶ ተናገራቸው። እንዲህም አላቸው፦ ላንቱላችሁ ከወርቅ ከብር ከገንዘቡም ሁሉ የሚገባችሁን ውሰዱ፣ ያልኋችሁን ትእዛዜን ግን ፈጽሙ። የከበሩ ናቸውና በእናንተም ላይ እንዳይቆጡ ለአምላኮቼ ስገዱ፣ ሰውላቸውም። ከጦርነት ከተመለሳችሁ ቀን ጀምሮ አልሰገዳችሁላቸውም፣ አልሰዋችሁላቸውምም። ይልቁንም በሮም መንግሥት ታላቅ የሆንክ የሰራዊት አለቃ አንተ ፋሲለደስ አማልክቱ በአንተ ተቆጥተዋል። ያን ጊዜም ንጉሥ ዲዮቅልጥያኖስ 5 መክሊት ወርቅ የከበሩ ልብሶችንም ለነገሥታት ምን እንደሚገባ ብዙ እጅ መንሻዎችን ያመጡላቸው ዘንድ አዘዘ። ዳግመኛም ቀጭን ግምጃ ልብስ አምጥቶ በከበሩ በፋሲለደስና በቴዎድሮስ ፊት አስቀመጠ፣ ሸነገላቸውም። የወርቁንም ጣዖት አምጥተው በጌታችን በኢየሱስ ክርስቶስ ባመኑት ፊት እንዲያስቀምጧቸው አዘዘ። በጣዖቱም ራስ ላይ ይህ ጣዖት ከአማልክት ሁሉ የሚበልጥ ታላቅ ነው የሚል ተጽፎበት ነበር። ንዑድ ክቡር ፋሲለደስ ግን አንተ እንዳልከው በእኔ የሚቆጣ ታላቅ አምላክ ማን ነው? ዓለምን ሁሉ የሚገዛ ቅዱሱ ናዝራዊ ኢየሱስና ሰማያዊ አባቱ ለሚታመኑበትም ሕይወትን የሚሰጥ መንፈስ ቅዱስ ነውን? ወይስ ይህ ጸራቢ ሰርቶ በወርቅ የለበጠው ጣዖት ነው? አለው። ንጉሥ ዲዮቅልጥያኖስም ጌታዬ ብርቱና የሮም የአንጾኪያ ሰራዊት መመኪያቸው አሸናፊ የሰራዊት አለቃ ፋሲለደስ ሆይ፣ ከእንግዲህ የአማልክትን ጥራ እንጂ የኢየሱስ ክርስቶስን ስም በፊቴ እንዳትጠራ ተጠበቅ። አሁንም ስገዱ፣ መሥዋዕትም አቅርቡላቸው፣ ለአምላኮቼም ሁሉ ዕጣን እጠኑላቸው። ያለዚህም ሌላ ከእናንተ አልፈልግም። አንተ ፋሲለደስ ስማ፣ ከአንተም ጋር ያሉት ከእናንተ ምንም ምን ሌላ ነገር አልሻምና። የከበሩ እነርሱ ግን በአንድ ቃል መልሰው አሉት፣ ሰማያትና ምድርን የፈጠረ እግዚአብሔርን ማምለክን ትተህ ለረከሰ ጣዖት የሰገድህ ከዳተኛ ሆይ፣ አሁን ይህንን ገንዘብ አምጥተህ በፊታችን አኖርህ። ክብር ያለው ስለ ስሙ የምንሞትለት የሕያው እግዚአብሔር ልጅ የጌታችን የመድኃኒታችን የኢየሱስ ክርስቶስን ተስፋ ትተን የረከሱ አማልክትህን እንድናመልክ ወደድህ። በሽንገላ ቃል ተናገርኸን። እኛ ግን ፈጽሞ ይህንን አናደርግም። ያን ጊዜም የከበረ ቴዎድሮስ ምስራቃዊ ሰይፍ መዞ ወደ ንጉሥ ዲዮቅልጥያኖስ ቀረበ፣ ሊገድለውም ወደደ። ዲዮቅልጥያኖስም ተነስቶ በፍጥነት ሸሸ፣ ወደ ቤቱም ገባ። ከዚህም በኋላ የከበሩ እነርሱ በቅዱስ ስሙ እንዲታመኑ ያደላቸውን እግዚአብሔርን ፈጽመው እያመሰገኑት ወደ ቤታቸው ተመለሱ። የከበሩ እነርሱም ወደየቤታቸው በገቡ ጊዜ በእነርሱ ላይ የመጣውን ሁሉ ኢየሱስ ክርስቶስንም ስለ መካዱ ንጉሥን እንደገሠጹት ለዘመዶቻቸው ነገሯቸው። ዘመዶቻቸውም ለመልካም መጋደል የተዘጋጁ እንዲሆኑ መከሯቸው። በነጋም ጊዜ ሁላቸው በሸንጎ በንጉሥ ፊት ተሰበሰቡ። ከዳተኛውም ንጉሥ ባያቸው ጊዜ ከእኔ ምን ትፈልጋላችሁ? ሌስ በእጆቻችሁ ያሉ የተመዘዙ ሰይፎች ምንድር ናቸው? የከበሩ እነርሱም መልሰው ዲዮቅልጥያኖስ ሆይ፣ ከአንተ ክርስቶስን እንፈልጋለን።
ስለ ቅዱስ ስሙ ምስክሮች እንድንሆን ገድላችንም በምስክርነት ደም እንዲጻፍ እንፈልጋለን። አለበለዚያ እኛ ራስህን ቆርጠን ክፋትህን እንጻፍ አሉት። እርሱ ግን ራሳቸውን በሰይፍ እንዲቆርጡ አዘዘ። ለመንግሥተ ሰማያትም የምስክርነትን አክሊል ተቀበሉ። ምስክርነታቸውንም በታኅሳስ 2 ቀን ፈጸሙ። ወደ ወዳጃቸው ወደ እግዚአብሔርም ሄዱ። በረከታቸው ከእኛ ጋር ይሁን ለዘላለሙ አሜን። በረከቶሙ የሀሉ ምስሌነ ለዓለመ ዓለም አሜን። የሞቱትም አገልጋዮች ቁጥራቸው 7033 ነፍስ ናቸው። ንጉሡም ፋሲለደስን ጠርቶ እንዳለ ገድልህ ለአማልክት ስገድ አለው። የከበረ ፋሲለደስ ግን መልሶ እነሆ ብዙ ዘመን ኖርሁ፣ ልብህ የረከሰ አመፀኛ ውሻ አንተንና የረከሱ ጣዖቶችን አሳፍር ዘንድ ከነፍሴ ጋር ተስማምቻለሁ። ንጉሡም ጽኑ ቁጣ ተቆጣ። የከበረ ፋሲለደስንም እንዲቆጡት አዘዘ። ህርማኖስ ግን የከተማይቱ ሰዎች እንዳይነሱብህ ይህንን በዚህች ከተማ አታድርግ፣ የዚህች መንግሥት አለቃ እርሱ እንደሆነ አታውቅምን? በአንተና በመንግሥትህ ላይ ታላቅ ሐዘን እንዳይመጣ ከአምስቱ አገሮች አንዲቱ ወደሆነች ወደ አፍራቂያ ወደ መጽሩስ ላከው፣ በዚያም ይቅጡት ብሎ ከለከለው። ይህም ምክር ንጉሥን ደስ አሰኘው። ወደ መኮንኑ መጽሩስም እንዲህ ብሎ መልእክት ጻፈ። እኔ የምድር ሁሉ ጌታ ንጉሥ ዲዮቅልጥያኖስ ነኝ። ወደ መኮንኑ መጽሩስ እጽፋለሁ። ሰዎች ለአማልክት ይሰዉ ዘንድ በምድር ሁሉ በሁሉም ዘንድ አዘዝሁ። የጭፍሮች አለቆች አለቃቸው ፋሲለደስ ግን ትእዛዜን ተላልፎ እንቢኝ አለ። ለአማልክትም አልሰገደም። እነሆም በወደድኸው ትቀጣው ዘንድ ወደ አንተ ልኬዋለሁ። አንተን ሰምቶ ለአማልክት ከሰገደ ክብርን ስጠው፣ ታላቅ ክብርን ስጠው። ካልሰማ ግን ራሱን በሰይፍ ቁረጥ። ያን ጊዜም ንጉሥ የከበረ ፋሲለደስን እጆቹንና እግሮቹን በሰንሰለት እንዲያስሩ ታዘዘ። አርማኒዮስ ለሚባል መኮንንም አሳልፎ ሰጠው። ከእርሱም ጋር ብዙ ወታደሮች ነበሩ። ይህም መኮንን ወደ አምስቱ አገሮች አደረሰው። ከአገልጋዮቹም ሁለቱ ጌታቸውን ስለመውደዳቸው ከከበረ ፋሲለደስ ጋር በፈቃዳቸው ተጓዙ። ስማቸውም አርዳሚና አርሜዎስ ይባላል። የከበረ ፋሲለደስንም ወደ መርከብ አወጡት። ከእርሱም ጋር ከአምስቱ አገሮች አንዷ ወደሆነች ወደ አፍራቂያ ሄዱ። የከበረ ፋሲለደስም 3 ቀን 3ም ሌሊት ሳይበላና ሳይጠጣ በመርከብ ውስጥ ሰነበተ። እነሆም የመላእክት አለቃ ሚካኤል ወደ እርሱ ወደ መርከቡ መጥቶ አጽናናው። አለውም፣ የኢየሱስ ክርስቶስ ወዳጅ ፋሲለደስ ሆይ ታገስ፣ እኔም በምትሄድበት ስፍራ ሁሉ ከአንተ ጋር እሆናለሁ። እንዳገለግልህ በልተህ ልብህ ደስ ይሰኝ ዘንድ ካማሩ የገነት ፍሬዎች እንዳመጣልህ ኢየሱስ ክርስቶስ አዞኛል፣ ወደ አንተም ልኮኛልና። በዚያን ጊዜም በእጆቹና በእግሮቹ ካሉ ሰንሰለቶች ፈታው። የከበረ ፋሲለደስም የመላእክት አለቃ ሚካኤልን አለው፣ ጌታዬ ሆይ ወደ አምስቱ አገሮች የምንሄድበት መንገድ አስቸጋሪ እጅግም ሩቅ እንደሆነ አንተ ታውቃለህ። እኔም በመርከብ ሳለሁ የክረምቱ ጊዜ እንዳይደርስብኝና ሰማዕት ከመሆኔ አስቀድሞ ማዕበል እንዳያሰምጠኝ እፈራለሁ። መርከቡም ያለመዘግየት ወደ አፍራቂያ ወደብ እንዲያደርሰኝ እተጋለሁ። የመላእክት አለቃ ሚካኤልም የከበረ ፋሲለደስን ወዳጄ ሆይ ወደዚያ ስፍራ ላደርስህ ዝግጁ ነኝና ታገስ አለው። ዳግመኛም አለው፣ በምን ያህል ጊዜ ላድረስህ? ንዑድ ክቡር ፋሲለደስም በአራተኛው ቀን መጨረሻ አድርሰኝ አለው። መልአኩም የክርስቶስ ወዳጅ ሆይ በጌታዬ ሥልጣን ፈቃድህ ይፈጸምልህ አለው። መልአኩ ሚካኤልም ከከበረ ፋሲለደስ ጋር በእግዚአብሔር ኃይል ይነጋገር ነበር። ነግህ በሆነ የፀሐይ ብርሃን በወጣ ጊዜ በመርከብ ያሉት ዓይኖቻቸውን አቅንተው እግዚአብሔርን አመሰገኑት። መርከቡንም በአፍራቂያ ወደብ ቆሞ አገኙት። መርከበኞቹም አፍራቂያን ባዩ ጊዜ እርስ በርሳቸው ይህች አፍራቂያ አይደለችምን? ተባባሉ። ከእነርሱም እንደምን ወደ አፍራቂያ ወደብ ደረስን? እነሆም ከአንጾኪያ ከወጣን ዛሬ አራተኛ ቀናችን ነው። የመንገዱም ልክ አፍራቂያ ከመግባታችን አስቀድሞ 5 ወራት ነው። ይህ ስፍራ ማን እንደሆነ ያስረዱን ዘንድ እንጠይቅ ያሉም አሉ።
የዚያችንም አገር ሰዎች በጠየቋቸው ጊዜ የአፍራቂያ ወደብን እንደሆነ ነገሯቸው። መርከበኞችም ደነገጡ። የመላእክት አለቃ ቅዱስ ሚካኤልም ለከበረ ፋሲለደስ ሰላምታ ሰጥቶት በታላቅ ክብር ወደ ሰማይ አረገ። የከበረ እርሱን ግን በአፍራቂያ አገር ተወው። የነሐሴ የመስከረም ይቀጥላል። ከዚያ በኋላ ተፈጸመ ተተርጎመ ዝንቱ መጽሐፍ እምልሳነ ቅብጢ ኀበ ግዕዝ በዓመተ 70። ይህ መጽሐፍ ዓለም በተፈጠረ በ7080 የሰማዕታትና የጻድቃን ዘመን በሆነ በ1230 ዓመት ከቅብጢ ቋንቋ ወደ ግዕዝ ተተረጎመ። ይህን መጽሐፍ የተረጎመ አባ ስምዖን ነው። ከእንጦንስ በኋላ የተነሳ መነኩሴ ከእግዚአብሔር ዘንድ ይቅርታንና ምሕረትን እንዲያገኝ ተስፋ አድርጎ ቆስጠንጢኖስ በተባለ ጻድቅና ሃይማኖቱ በቀና እግዚአብሔርንም በሚወድ ንጉሥ ዳዊት ዘመን ከግብፅ ቋንቋ ወደ ግዕዝ መለሰው። የጻፈውንና ያጻፈውን ያነበበውንና የተረጎመውን ቃሎቹንም የሰማውን በአንድነት ንዑድ ክቡር የሰራዊት አለቃ በሆነ በፋሲለደስ ልመና እግዚአብሔር በመንግሥተ ሰማያት ይቅር ይበላቸው ለዘላለሙ አሜን። ተአምረ ፋሲለደስ። ተአምር 1። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንዌጥን በረድኤተ እግዚአብሔር ወበሠናይ ሀብቱ ጽሒፈ ተአምራቲሁ ለብፁዕ ወቅዱስ ፋሲለደስ ሰማዕቱ ለክርስቶስ። በረከተ ጸሎቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። የፋሲለደስ ተአምር አንደኛ ተአምር። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም በእግዚአብሔር እርዳታና በበጎም ስጦታው ንዑድ ክቡር የክርስቶስ ሰማዕት የሆነ የፋሲለደስን ተአምራቱን መጻፍ እንጀምራለን። የጸሎቱ በረከት የክርስቲያን ወገኖች ከምንሆን ከሁላችን ጋር ይሁን ለዘላለሙ አሜን። አፍራቂያ በሚባል አገር አንድ ሹም ሰው ነበረ። በዚህም ዓለም ገንዘብ እጅግ ባለጠጋ ነበረ። ሁለት ዓይኖቿ የታወሩ አንዲት ሴት ልጅ ነበረችው። ሹሙም ተነሳ፣ ልጁንም ከእርሱ ጋር ይዟት ንዑድ ክቡር በመንፈስ ቅዱስ ኃይል ሰይጣንን ያቸነፈው ተጋዳይ የተወደደ ፋሲለደስ ካለበት ከወህኒ ቤት ገባ። በብዙ እንባም ጌታዬ የእግዚአብሔር ቅዱስ ሆይ፣ ይቅርታ በልጄ ላይ ይድረስ፣ ለዓይኖቿም ብርሃንን ይሰጣት ዘንድ ወደ እግዚአብሔር ለምንልኝ። ጌታችን ኢየሱስ ክርስቶስ 4 ቀንና 4 ሌሊት በመቃብር ውስጥ የቆየው አንድ ሙት እንዳነሳ ሰምቻለሁና አሁንም የልጄን ዓይኖች ግለጥልኝ ብሎ ለመነው። የከበረ ፋሲለደስም ያንን ሰው መልሶ ክርስቶስ ልጅህን እንዲፈውሳት ታምናለህን? አለው። ያም ሰው ጌታዬ ሆይ አዎን፣ እግዚአብሔር ሥልጣንና ኃይል እንዳለው በሥራም ሁሉ የሰለጠነ እንደሆነ አምናለሁ አለ። የከበረ ፋሲለደስም እንዲህ የጸናውን ሃይማኖት ከወዴት አገኘህ? አለው። ያን ጊዜም የከበረ ፋሲለደስ ተነሳ፣ እጆቹንም ዘርግቶ እንዲህ ብሎ ጸለየ። ሁሉን የያዝህ ፍጥረታትንም ሁሉ የፈጠርህ ሰውን በአርአያና በምሳሌህ ፈጠርኸውና ፍጹም ጥበብህ ይገለጥ ዘንድ ክብርህንና ድንቆችህንም አይተው ሥልጣንና ታላቅነትህ ገንዘቦችህ እንደሆኑ ያውቁ ዘንድ አንካሶችንና ዕውሮችን ደንቆሮችንና ዲዳዎችን የፈጠርህ እግዚአብሔር አምላክ ሆይ፣ አቤቱ አንተ ፍጹም ጥበብህን በሥጋህ በምድር ላይ ፈጸምህ። በባሕርያችን የምንወድቅበትን ውድቀታችንንና ድካማችንን አንተ ታውቃለህ። አቤቱ አንተ በመለኮታዊ አንደበትህ የሰናፍጭ ቅንጣት ያህል ሃይማኖት ያለው ይህንን ተራራ ወግድ ቢለው ይወገድለታል ብለሃልና፣ አሁንም አቤቱ በአፍህ ምራቅ ከእናቱ ማኅፀን ዕውር ሆኖ ለተወለደ ብርሃንን እንደሰጠህ ለዓይኖቿ ብርሃንን ትሰጣት ዘንድ ስለዚህች ብላቴና እለምንሃለሁ። እነሆም በዓይኖቿ እንድታይ ሕዝቡም ከአንተና ከይቅር ባይ አባትህ ማሕየዊ ከሚሆን ከመንፈስ ቅዱስም በቀር ሌላ አምላክ እንደሌለ ያውቁ ዘንድ ስለዚህች ብላቴና አገልጋይህ ጸጋ ስጠኝ ለዘላለሙ አሜን። ልመናውንም በፈጸመ ጊዜ ምራቁን በምድር ላይ ተፍቶ የብላቴናይቱንም ዓይኖች ከትቢያ ጋር እንደለወሰ በምራቁ በክርስቶስ ትእምርተ መስቀል አምሳያ ቀባት። ያን ጊዜም ብላቴናይቱ በዓይኖቿ አየች። ስሟም እስሚያና ይባል ነበር። የአባቷም ስም አበሙዲዮስ ነው። የእናቷም ስም ዮና ነበር።
ሹሙም ልጁን ባያት ጊዜ በግንባሩ ወድቆ ለከበረ ፋሲለደስ ሰገደለት። አለም ነፍሳችንን የምታድን ደዌያችንን የምትፈውስ አንተን የላከልን እግዚአብሔር ይመስገን። ልጁንም ይዟት ኑ እውር የነበረች ልጄን እያት፣ እነሆም በፋሲለደስ ጸሎት ተፈወሰች ብሎ እየመሰከረ ወደ ቤቱ ወሰዳት። ጸሎቱ ወበረከቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ሕዝበ ኢትዮጵያውያን ለዓለመ ዓለም አሜን። ልመናና በረከቱ ከእውነተኞች ኢትዮጵያውያን ጋራ ከሕዝበ ክርስቲያን ሁሉ ጋራ ለዘላለሙ ይኑር አሜን። ተአምር 2። ተአምሪሁ ለብፁዕ ወለቅዱስ ፋሲለደስ ሰማዕተ ኢየሱስ ክርስቶስ በረከተ ጸሎቱ የሀሉ ምስሌነ ለዓለመ ዓለም አሜን። ንዑድ ክቡር የሚሆን የኢየሱስ ክርስቶስ ሰማዕት የፋሲለደስ ተአምር የጸሎቱ በረከት ከእኛ ከሕዝበ ኢትዮጵያ ከሕዝበ ክርስቲያን ሁሉ ጋር ይኑር ለዘላለሙ አሜን። ከአምስቱ አገሮች መካከል የሆነ የአፍራቂያ ሰዎች የሹሙ ሴት ልጅ ዓይኗ እንደበራላት በሰሙ ጊዜ በከተማ ያሉትን ድውያን በወህኒ ቤት ሳለ ወደ ከበረ ፋሲለደስ ዘንድ አመጡ። በእነርሱ ላይ ጸለየ። ያን ጊዜም ከደዌዎቻቸው ተፈወሱ። ዳግመኛም አጋንንት ያደሩባቸውን ሰዎች አመጡለት። በእነርሱም ላይ ጸለየ። አጋንንቱም ወጥተው ተሰደዱ። ዜናውም በአንጾኪያና በአውራጃዎቿ ሁሉ ተሰማ። ብዙዎች ወደ እርሱ ይመጡ ይፈውሳቸውም ነበር። ለምጽ የወጣባቸውን፣ አጋንንት ያደሩባቸውን፣ ልዩ ልዩ ደዌ ያለባቸውን ፈወሳቸው። መኮንኑም 40 ቀን ያህል ታሞ ነበረና የከበረ ፋሲለደስ በፈወሰው ጊዜ አሰበው፣ ስለ እርሱም ጠየቀ። ሹማምንቱም እነሆ ፋሲለደስ ተአምራትንና ድንቆችን እያደረገ የታመሙትንም እየፈወሰ በወህኒ ቤት አለ አሉት። በረከቱ የሀሉ ምስለ ፍቁሩ ኩልነ ኢትዮጵያውያን ሕዝበ ክርስቲያን ለዓለመ ዓለም አሜን። በረከቱ ከወዳጁ ከሁላችን ከኢትዮጵያውያን ከሕዝበ ክርስቲያንም ጋር ይኑር ለዘላለሙ አሜን። ሶስተኛ ተአምር። ንዑድ ክቡር የሚሆን የፋሲለደስ ተአምር የትሩፋቱ በረከት ከእኛ ጋር ይኑር ለዘላለሙ አሜን። ተአምሪሁ ለብፁዕ ለቅዱስ ፋሲለደስ በረከተ ትሩፋቲሁ የሀሉ ምስሌነ ለዓለመ ዓለም አሜን። ሊቀ ጳጳሳቱ አባ አጋጊዮስ የቁዝ ንጉሥ ልጅ ኒጎሚዶስን ወርቅ ተቀብሎ ከሸኘው በኋላ የሮም ሰዎች ከቁዝ ሰዎች ጋር በተዋጉ ጊዜ የመንግስት ልጆች የከበረ ፋሲለደስና የከበረ ቴዎድሮስ፣ የከበረ ገላውዲዮስ፣ አባዲርና ፊቅጦርም ወደ ጦርነቱ ሄዱ። ሲዋጉም ከእነርሱ የሄደውን ኒጎሚዶስን አዩት። ያን ጊዜም ጦርነቱ ጠነከረ፣ ብዙዎች ሰዎችም አለቁ። በዚያን ጊዜም ሚካኤልና ገብርኤል መጥተው ለእኒህ ክቡራን ለፋሲለደስና ለቴዎድሮስ ለገላውዲዮስና ለአባዲር ሰይፍ ሰጧቸው። ከዚህም በኋላ በእግዚአብሔር ኃይል ጠላቶቻቸውን አሸነፏቸው። የትጉሃን መላእክት ረዳታቸውን የሰማዕታቱን በረከታቸው የክርስቲያን ወገኖች የምንሆን ሁላችንን ከክፉ ሁሉ ያድነን ለዘላለሙ አሜን። አቡነ ዘበሰማያት።